ጤና ይስጥልኝ ውድ አድማጮቻችን፣ ይህ ወንጌልና ኢትዮጵያ የሚባለው ቻናል ነው። ይህም ፕሮግራም ለመከታተል ጊዜያችሁን ስለሰጣችሁን በቅድሚያ እናመሰግናለን። የዚህ መልእክት ዋናው ዓላማ በአሁን ሰዓት በምድራችን ላይ እየተሰራ ስላለው፣ እየሆነ ስላለው ወይንም እየሰራ ስላለው መንፈስ እና የቤተ ክርስቲያን አቋም ምን መሆን አለበት በሚል ለመወያየት ይህንን ፕሮግራም ይዘን ወደ እናንተ መጥተናል። የእግዚአብሔር ቃል ሲናገር ተሰሎንቄ 2 ቁጥር 2 ላይ ከአመፀኞችና ከክፉ ሰዎች እንድንድን ስለኛ ጸልዩ ይላል። ተሰሎንቄ ምዕራፍ 2 ቁጥር 3፣ ሁለተኛ ተሰሎንቄ ቁጥር 3 ምዕራፍ 2 ላይ ከአመፀኞችና ከክፉ ሰዎች እንድንድን ስለኛ ጸልዩ ይላል የእግዚአብሔር ቃል። ትግራይ ውስጥ በአሁን ሰዓት እየሆነ ያለው ነገር ዓለምን ሁሉ ያስደነገጠ፣ በዓለም ያሉትን ሕዝቦች ሁሉ ያንቀጠቀጠ፣ እጅግ የሚያዘገንን፣ እጅግ የሚያስፈራ በሩዋንዳ የተፈጸመው በምድራችን በትግራይ ላይ እየተፈጸመ ይገኛል። ቤተክርስቲያን ደግሞ ዝም ብላለች። የእግዚአብሔር ቃል ሲናገር ጻድቅ ሲነግሱ ከተማ ትለማለች፣ ኃጥእ ግን ሲነግሱ ከተማ ታለቅሳለች ይላል። በአሁን ሰዓት የኢትዮጵያ መንግስት ጦርነት በትግራይ ላይ አውጆ የትግራይ ሕዝብ በብዙ ግፍ እየተቀጠቀጠ ይገኛል። ትግራይ ውስጥ የኤርትራ መንግስት ፕሬዚዳንት ኢሳያስ አፈወርቂ እና ሰራዊቱ የትግራይን ሕዝብ እየጨፈጨፈ፣ የትግራይን ሕዝብ እየገደለ፣ የትግራይን ሕዝብ እያረደ፣ ንብረታቸውን እየዘረፈ፣ በለፍተው ጥረው ግረው ያፈሩትን ለአመታት የሰበሰቡትን ንብረታቸውን ሹካና ማንኪያ አንሶላና ብርድ ልብስ ሳይቀር እየሰረቀ ወደ ኤርትራ እያጋዘ ይገኛል። የኢትዮጵያ ሕዝብ በትግራይ ላይ እየሆነ ያለውን የገባው ያወቀ የሰማ አልመሰለንም። ነገር ግን ትግራይ ያሉ ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን፣ በትግራይ ውስጥ የሚኖሩ የትግራይ ኢትዮጵያውያኖች በሙሉ ትልቅ ችግር ላይ ነው ያሉት በዚህ ሰዓት። ወንጌላውያን ቤተክርስቲያን ያለባትን ኃላፊነት ልትወጣ ይገባታል። መጽሐፍ ቅዱስ ላይ ሲናገር ተሰሎንቄ ላይ ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታ በኢየሱስ ክርስቶስ ስም እናዛችኋለን ይላል። ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። ያለ ስርዓት የሚሄዱ ወንድሞች የኢትዮጵያ ወንጌላውያን ቤተክርስቲያን ጠቅላይ ሚኒስትር አብይን ወንድም ነው ክርስቲያን ነው ብላ ስለተቀበለችው ጠቅላይ ሚኒስትር አብይ የሰይጣንን ስራ በትግራይ ምድር ላይ በፊት ለፊት እየሰራ ሕግ አስከብራለሁ ብሎ የስርቆትን ሕግ፣ የመግደልን ሕግ፣ የማሳረድን፣ የመጨፍጨፍን ሕግ በፊት ለፊት በአደባባይ አውጆ ወንጌላውያን ቤተክርስቲያን ደግፋውና ረድታው የትግራይ ሕዝብ እየታረደ እየተገደለ ይገኛል። ስለዚህ ወንጌላውያን ቤተክርስቲያን የእግዚአብሔር ቃል እንደሚያዛት ያለ ስርዓት ከሚሄድ ወንድም ሁሉ ትለይ ዘንድ በጌታችን በኢየሱስ ክርስቶስ ስም እንለምናታለን።
እናመሰግናለን። ጥሩ አርገሽ አገራችን ውስጥ ስለሆነው ነገር፣ ትግራይ ውስጥ ስለሚሆነው ነገር፣ ኢትዮጵያ ውስጥ ስለሚሆነው ነገር ጥሩ አርገሽ ገልጸሽዋል። የሚደረገው ጥፋትና ግፍ ስለሚፈጸሙት genocide ስለሚደረገው ነገር በሙሉ ጥሩ አርገሽ ገልጸሽዋል። እና አሁን ታዲያ እንዴት አድርገን የጠቅላይ ሚኒስትር አብይ አህመድ ባህሪና እየተከተለ ያለው መንግስት መንገድ ክርስቲያናዊ ነው ወይ የሚለውን እንመለከታለን።
በጣም ጥሩ ጥያቄ ነው። ጠቅላይ ሚኒስትር አብይ ባህሪው character ኡ የክርስቲያን ነው ወይ፣ እየተከተለ ያለውስ መንገድ ክርስቲያናዊ ነው ወይ የሚለው ጥያቄ ክርስቲያን የተባለ ሰው ሁሉ ሊጠይቀው ይገባል። የወንጌል አማኞች በተለይ ይህንን ጥያቄ ልንጠይቅ ይገባናል። ምክንያቱም ጠቅላይ ሚኒስትር አብይ በዓለም ያሉ ጋዜጠኞችም ሲዘግቡት biography ው ላይም የተጻፈው የወንጌላውያን ቤተክርስቲያን አማኝ ወይንም ደግሞ የ Pentecostal believer እንደሆነ ነው ዓለም ሁሉ የሚናገረው። ይሄ ደግሞ ለኢትዮጵያ ላለችው ቤተክርስቲያን የሆነ image ሰጥቷታል። የወንጌላውያን አማኝ አባል የሆነ፣ የወንጌላውያን አማኝ ተከታይ የሆነ ሰው በኢትዮጵያ ምድር ላይ ጦርነት አውጆ የራሱን ሕዝብ እየጨፈጨፈ ነው፣ የራሱን ሕዝብ እያሰቃየ ነው፣ የራሱን ሕዝብ እያሳረደው ነው የሚል በዓለም ላይ ይህንን image ሰጥቷል። የኢትዮጵያ ወንጌላውያን ቤተክርስቲያን አባል የሆነ አብይ አህመድ በምድሩ ላይ ከኤርትራ መንግስት ጋር ሆኖ የአረብን ድሮኖች ጨምሮ የራሱን ሕዝብ እየጨፈጨፈ ነው፣ እየገደለ ነው፣ እያረደ ነው። የራሱ ሕዝብ እሱ ካደረሰበት ጦርነት የተነሳ ጥሎ አገር ሸሽቶ ወደ ሱዳን ገብተዋል። እንደገና ደግሞ ወደ ሱዳን ሲሄዱ በየመንገዱ ብዙ ሬሳዎችን እየዘለሉ ህፃናቶች ያለ እናትና ያለ አባቶቻቸው ተሰደው ሱዳን ገብተዋል። በትግራይ ውስጥ ብዙ አይነት ግፍ እየተፈጸመ ነው። ቤተክርስቲያኖች እየተቃጠሉ ነው። መስጊዶችም፣ የግለሰብ ቤቶችም፣ ቢዝነሶችም፣ infrastructure ኦችም፣ እርጉዞች በጩቤ እየተወጉ ነው። አሮጊቶች እየተገደሉ ነው። ወጣቶች እየተጨፈጨፉ ነው። በአይሮፕላን፣ በድሮን፣ በአይሮፕላን እና ደግሞ በእግረኛ፣ በምድር በከባድ መሳሪያ የራሱን ህዝብ እየጨፈጨፈ ነው የሚል image ዓለም ሁሉ እያወራው ነው ያለው። ግን እዚህ ላይ የሚያሳዝነው ይሄ ሰው ጠቅላይ ሚኒስትር አብይ ክርስቲያን ነኝ ብሎ ራሱን እዛ category ውስጥ ስላስገባ የዓለም ህዝብ ሁሉ የኢትዮጵያን ወንጌላውያን ቤተክርስቲያን በጠቅላይ ሚኒስትር character ነው እያያት ያለው። ጠቅላይ ሚኒስትር እያሳየው ባለው character የኢትዮጵያ ወንጌላውያን ቤተክርስቲያን በዛ image ነው እየታየች ያለችው። እንደገና ደግሞ ቤተክርስቲያን ዝም ስላለች፣ ተቃውሞዋንም ስላልገለጠች፣ ወይንም ደግሞ ትክክል አይደለም ስላላለች የዓለም ህዝብ በሙሉ ወንጌላውያን ቤተክርስቲያን እና የጠቅላይ ሚኒስተር ባህሪ አንድ አይነት እንደሆነ አድርጎ ነው እያየ ያለው። ስለዚህ በጣም ጥሩ ጥያቄ ነው። ጠቅላይ ሚኒስትር አብይ የሚከተለው መንገድ የእግዚአብሔር መንገድ ነው ወይ፣ ባህሪውስ ክርስቲያናዊ ነው ወይ የሚለውን ለይተን ማየት ይገባናል። እኔ ጠቅላይ ሚኒስትር አብይ ባህሪው የክርስቲያን አይደለም። ምክንያቱም ባህሪዎቹ የጠቅላይ ሚኒስትር አብይ እንደው highlight እንኳን ብናደርግ በጣም ብዙ መናገር ይቻላል ስለሱ highlight፣ ምክንያቱም public figure ስለሆነ everyday እናየዋለን። እና highlighted የሆኑ ባህሪዎቹ እንኳን አንዱ በጣም ትልቁ የሚታወቁበት ጠቅላይ ሚኒስትሩ ስድብ ነው። በጣም ተሳዳቢ ናቸው። የጠሉትን ሰው label እያደረጉ፣ ስም እያወጡ፣ demonized እያደረጉ፣ እንደ ጭራቅ እንደ ሰይጣን እያስመሰሉ የጠሉትን ሰው ጠልተው ያስጠላሉ። የጠሉትን ሰው ሰድበው ያሰድባሉ። እሳቸው የሚጠሏቸውን ሰዎች ጠልተውና ሰድበው ህዝብን ያሳድማሉ። እና ይህ ባህሪያቸው ክርስቲያናዊ አይደለም። ስድብ የክርስቲያን ባህሪው አይደለም። ምክንያቱም የእግዚአብሔር ቃል ካፋችሁ የስድብ ቃል አይውጣ ነው የሚል፣ ንግግራችሁ በጨው የተቀመመ ይሁን ስለሚል፣ እሳቸው ግን በፊት ለፊት በ public television ስድብን ይሳደባሉ። በቃ በጣም በሰው ጭንቅላት ውስጥ ተቀርጾ የሚቀር ታላላቅ ስድቦችን ይሳደባሉና ተሳዳቢነታቸው የክርስቲያን ባህሪ አይደለም። በፍጹም ክርስቲያናዊ ባህሪ አይደለም ያ። ቀጥሎ ደግሞ ጠቅላይ ሚኒስትር አብይ በጣም ሁላችን በፊት ለፊት የምናይባቸው ጥላቻ ነው። በጥላቻ የታወሩ፣ በጥላቻ የታሰሩ ናቸው። ከጥላቻቸው የተነሳ አንድን ዘር ለማጥፋት በቃ የቆረጠ ጥላቻ ነው ያላቸው። እኔ ጠቅላይ ሚኒስትሩን ባህሪያቸውን የማየው ከሃማ ጋር ነው። ሃማ ከመርዶኪዎስ ጋር ያለውን personal ጥላቻ ወደ መርዶኪዎስ ዘር ነው ያስተላለፈው። መርዶኪዎስና ሃማ በአንድ መንግስት ውስጥ የሚኖሩ ሹማምንቶች ናቸው። የሹመታቸው level ይለያያል፣ ግን በአንድ መንግስት ውስጥ የሚኖሩ ሹማምንቶች ናቸው። ሃማ መርዶኪዎስ ስላልሰገደለት፣ መርዶኪዎስ ስላልተንበረከከለት በመርዶኪዎስ ላይ ጥላቻና ቁጣ ገባበት። ያንን ጥላቻና ቁጣ ግን መርዶኪዎስ ላይ ብቻ እንዲያበቃ አልፈለገም። በቃ የእሱ ያለው ጥላቻ መርዶኪዎስን ብቻ ገድሎ ወይም መርዶኪዎስን ብቻ አስወግዶ ሊያበቃው ሊያረካው አልቻለም። ስለዚህ የመርዶኪዎስን ዘር በሙሉ ለማጥፋት ህግ አወጀ፣ አስወጣ። ህግ ደግሞ ሲያስወጣ የውሸት ወሬ fabricate አድርጎ ማለት ነው፣ የውሸት ክስ ለንጉስ አርጤክስ በክልልህ ውስጥ የሚኖሩ፣ በግዛትህ ውስጥ የሚኖር እንዲህ ያለ ህዝብ አለ ብሎ ያ ህዝብ አደገኛ ህዝብ እንደሆነ፣ ያ ህዝብ ህግ ተላላፊ እንደሆነ፣ ያ ህዝብ ለመንግስቱ በጣም እንቅፋት እንደሚሆንበት አድርጎ ለአርጤክስ የአይሁድን ዘር አከፋፍቶና ጭራቅ አስመስሎ ነው ያቀረበለት። እኔ ጠቅላይ ሚኒስትርን የማየው ባህሪያቸውን የማይባቸው የሃማን ባህሪ ነው። ከመርዶኪዎስ ጋር ያለውን ጥላቻ nationwide እንዳደረገው ሃማ the same thing ጠቅላይ ሚኒስትር የራሳቸውን ጥላቻ የኢትዮጵያን ህዝብ ሁሉ እንዲያድም አብረው ያደረጉት ሰው ናቸውና ውስጣቸው በጥላቻ የታሰረ ሰው ናቸው። ጥላቻ ደግሞ የክርስቲያን ባህሪ አይደለም። ምክንያቱም የእግዚአብሔር ቃል ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። የእግዚአብሔር ቃል ጥላቻና ግድያን እኩል ነው የሚያየው። ወንድሙን ሳይወድ እግዚአብሔርን እወዳለሁ የሚል ውሸታም ነው ነው የሚል። በዓይኑ ያየውን ወንድሙን ያልወደደ ያላየውን እግዚአብሔርን እንዴት እወዳለሁ ይላል ይላል። እና ጠቅላይ ሚኒስትሩ በጥላቻ የታወሩ ናቸው። ጥላቻቸው ደግሞ ደምን እስከ ማፍሰስ ድረስ የማይመለስ ነው። ይህ ደግሞ የክርስቲያን ባህሪ አይደለም። ሌላ እሳቸው የሚታወቁበት አንዱ ትልቁ ባህሪያቸው ውሸት ነው። በቃ ውስጣቸው ውሸት ብቻ ነው fabricate የሚያደርገው።
አንደበታቸው ቃላትን እየመረጠ ዓይንህን እያዩ በፊት ለፊት ይዋሻሉ። በ national television በፊት ለፊት ውሸትን ይናገራሉ። እና በአሁን ሰዓት ኢትዮጵያ ውስጥ ውሸት norm ነው። በቃ መዋሸት is norm። እውነት መናገር ነው እንደውም rare የሚሆነው፣ በቃ strange የሚሆነው እውነት መናገር ነው። ውሸት መናገር ግን በጣም norm ነው። ምክንያቱም እሳቸው በፊት ለፊት ትላንትና የደገሙትን ውሸት ዛሬ እንኳን አይደግሙትም። የትላንትና ውሸታቸውን በሌላ ውሸት ሲቀይሩት ህዝቡ question እንኳን አያደርግም ያንን ውሸታቸውን። እና ባህሪያቸው አንዱ የሚታወቁበት ውሸት ነው። ውሸት ደግሞ የክርስቲያን ባህሪ አይደለም። ምክንያቱም የእግዚአብሔር ቃል ሲናገር ዲያብሎስ የውሸት አባት ነው፣ ውሸትን ከራሱ ፈጥሮ ያወራል ይላል። ውሸት የሰይጣን ነው። ውሸት ከሰይጣን ነው። ውሸት የሰይጣን nature ኡ ነው፣ ተፈጥሮ ነው። በቃ የሰይጣን ተፈጥሮ ውሸት ነው። ስለዚህ እሳቸው በጣም አይናችን እያየ በፊት ለፊት ይዋሹናል። በፊት ለፊት ብዙ አይነት ውሸት ስልጣን ላይ ከመጡበት ጊዜ ጀምሮ ውሸቶቻቸው በጣም ብዙ ናቸው እና በውሸተኝነታቸው ነው የሚታወቁት። ውሸታም ናቸው። አሁን እንዲያውም ስንሰማ የ European Union ሰውየው እንደ ዋሹት ሁሉ ይናገር ነበረ። የኤርትራ መንግስት አልገባም ብሎ ዋሸኝ ብለው ሁሉ ይሄ ዓለም ሁሉ እያወራው ያለ ነገር ነው። እና አንዱ የሚታወቁበት ባህሪያቸው ውሸታቸው ነው። በጣም ውሸታም ናቸው። ውሸት ደግሞ የክርስቲያን ባህሪ አይደለም። ክርስቲያንን አይወክሉም። እሳቸው ወንጌላውያን ቤተክርስቲያንን አይወክሉም ጠቅላይ ሚኒስትር አብይ። ሌላ ደግሞ በጣም የሚደንቀኝ ባህሪያቸው ቅርብ አማካሪዎቻቸው ክርስቶስን እሳቸው አምነዋለሁ በሚሉት denomination ውስጥ ያለ ሰው በሚያምን ያለ ሰው አይደለም። የቅርብ አማካሪያቸው ለምሳሌ ዳንኤል ክብረት የሚባል ዲያቆን ነኝ፣ የኦርቶዶክስ ዲያቆን ነኝ የሚል ሰው ነው። ዳንኤል ክብረት ወንጌላውያን ቤተክርስቲያንን መናፍቃን ብሎ የሚጠራ ሰው ነው። የወንጌል አማኞችን መናፍቃን ናቸው ብሎ ነው ዳንኤል ክብረት የሚያይን። እሳቸው አምነዋለሁ ከተለዋለሁ የሚሉትን ሃይማኖት መናፍቃን ብሎ የሚጠራ ነው። ጠቅላይ ሚኒስትር አብይ ክርስቲያን ቢሆኑ ኑሮ መናፍቃን ናቸው ብሎ የሚጠራቸውን የእሳቸውን እምነት እንደ ተሳሳተ እምነት አድርጎ የሚያይ ሰው ጋር ጓደኛ አይሆኑም፣ አማካሪ አይሆኑም ነበረ። እነ ዳንኤል ክብረት ለወንጌልም ለዲያቆን ነኝ ላሉትም ሃይማኖት ክብርም እውቀትም ፍቅርም የላቸውም። የስልጣን ጥመኞች፣ በሰው ደም እጃቸውን የሚታጠቡ፣ ለሚያመልኩት ጣዖት የሰውን ደም የሚሰዉ ሰዎች ናቸው። ስለዚህ ጠቅላይ ሚኒስትር አብይ ክርስቲያን ባህሪ የላቸውም። የክርስቲያን ባህሪ character የላቸውም። ክርስቲያንንም አይወክሉም። ወንጌላውያን ቤተክርስቲያንን አይወክሉም። ሌላው ከሳቸው ጋር የ crime የ war partner ኣቸው ጠቅላይ ሚኒስትር ማነው ኢሳያስ፣ ፕሬዚዳንት ኢሳያስ ናቸው። ፕሬዚዳንት ኢሳያስ በምድር ላይ ካሉ ጨካኝ መሪዎች ውስጥ አንዱ ናቸው። ኤርትራን 200 ዓመት ወደ ኋላ የመለሷት፣ ይልቁን ደግሞ በኤርትራ ውስጥ ያሉትን ክርስቲያኖች ያሰቃዩ፣ የጨፈጨፉ፣ የገደሉ፣ ያሰሩ፣ ያሳደዱ፣ በኮንቴነር ውስጥ አድርገው በረሃ ላይ ጥለው ብዙ ክርስቲያኖች አካለ ስንኩል እንዲሆኑ ያደረጉ፣ ቄሶችን ያረዱ፣ ፓስተሮችን እስር ቤት የከተቱ፣ የክርስትና ሃይማኖት ዋና ጠላት የሆኑ ሰው ናቸው ኢሳያስ አፈወርቂ። ኤርትራ ወጣቶቿ በምድረ በዳ ላይ እንዲወድቁ እንዲያልቁ ያደረጉ፣ ኤርትራን ያለ ወጣቶች ያስቀሯት እጅግ ጨካኝ ሰው፣ እግዚአብሔርን የማይፈሩ፣ ሰውን የማያከብሩ ሰው ናቸው። ጠቅላይ ሚኒስትር አብይ እጅ ለእጅ ተያይዘው የትግራይን ሕዝብ እያረዱት ያሉት፣ የትግራይን ሕዝብ እየጨፈጨፉት ያሉት ከእንደዚህ አይነት የክርስቶስ ተቃዋሚ ከሆኑ ሰውዬ ጋር ነው። ክርስቲያን የሆነ፣ ክርስቶስን የሚያውቅ፣ በክርስቶስ ደም ታጥቦ የተዋጀ፣ የእግዚአብሔር መንግስት ወራሽ የሆነ ሰው ከፕሬዚዳንት ኢሳያስ ጋር ጓደኛ ሊሆን አይችልም። ስለዚህ ጠቅላይ ሚኒስትር አብይ ባህሪያቸው፣ መንገዳቸው ሁሉ ክርስቲያናዊ አይደለም። እንደገና በትግራይ ላይ የመረጡት፣ በትግራይ ላይ የወሰዱት እርምጃ ሰይጣናዊ እንጂ የእግዚአብሔር አይደለም። በዚህ ዘመን በ21 first century ፖለቲከኞች በጠረጴዛ ዙሪያ ቁጭ ብለው የጠረጴዛ የፖለቲካ problem ኣቸውን ይፈታሉ እንጂ ጦርነትን አውጀው የአረብ ሀገርን ድሮን አምጥተው፣ ኤርትራ የሚባል የሌላ አገርን መንግስት አምጥተው፣ የአማራን ሚሊሻ፣ የመከላከያ አውሬ ሰራዊትን ይዘው አንድን ትንሽ ከተማን፣ አንድ ትንሽን ክልልን አይጨፈጭፉም፣ አይገሉም፣ አያርዱም ነበር። የትግራይን ህዝብ ለእርድ አሳልፈው ጠቅላይ ሚኒስተር ሰጥተውታል።
የትግራይን ህዝብ ለመገደል አሳልፈው ሰጥተውታል። የትግራይን ህዝብ ለስደት አሳልፈው ሰጥተውታል። የትግራይ ህዝብ ደም ወደ እግዚአብሔር እየጮኸ ነው። የትግራይ ህዝብ ደም ወደ እግዚአብሔር ይጮኻል። ስለዚህ ወንጌላውያን ቤተክርስቲያን እንደነዚህ አይነት ያለ ስርዓት የሚሄዱትን ወንድሞች አውጥታ ልትጥል ይገባታል። ልትቃወም ይገባታል። ድምጿን ልታሰማ ይገባታል። በዓለም ሁሉ የኢትዮጵያ ወንጌላዊ ቤተክርስቲያን ኢሜጇ በጣም መጥፎ ነው።
ስለዚህ ቤተ ክርስቲያን አሁን ምን ማድረግ አለባት?
ቤተክርስቲያን አሁን ምን ማድረግ ያለባት? እስካሁን ድረስ በዝምታዋ ያጠፋችውን ጥፋቷን፣ በዝምታዋ የትግራይን ህዝብ ለመታረድ፣ ለመገደል፣ ለመዘረፍ፣ ለመጨፍጨፍ ለእንደዚህ ያለ አደጋ ቤተክርስቲያን መጣሏን መተዋን፣ የትግራይን ህዝብ ለእንዲህ ያለ ለሰይጣን እጅ አሳልፋ ቤተክርስቲያን ዝም በማለቷ ሰጥታለች። ስለዚህ ወንጌላውያን ቤተክርስቲያን ራሷን ከእንደዚህ ያለ ነገር የተለየች መሆነች ተለይታ መቆም አለባት። የእግዚአብሔር ቃል ከመካከላቸው ተለይታችሁ ውጡ፣ ወንዶችና ሴቶች ልጆች ትሆኑኛላችሁ ነው ያለው። ስለዚህ ቤተክርስቲያን ከእንደዚህ ያለ አመጽ መለየት አለባት። መጀመሪያ ንስሐ መግባት አለባት ቤተክርስቲያን። ወንጌላውያን ቤተክርስቲያን በተለይ እኒህ ጠቅላይ ሚኒስትር የወንጌላውያን ቤተክርስቲያን አማኝ ነኝ ስላሉ በወንጌላውያን ቤተክርስቲያን ብብት ጉጉት ጉያ ውስጥ ተደብቀው ነው እንደዚህ ያለ ግፍና እንደዚህ ያለ crime በትግራይ ህዝብ ላይ የፈጸሙት። በወንጌላውያን ቤተክርስቲያን ጥላ ውስጥ ተጠልለው ነው የትግራይን ህዝብ ያረዱት፣ የጨፈጨፉት፣ የገደሉት። ወንጌላውያን ቤተክርስቲያን ስለ ወንጌል ማስፋፋት፣ ስለ ክርስቶስ ምጽአት፣ ስለ ነፍሳት መዳን መጸለዩዋን ትታ ጠቅላይ ሚኒስትር አብይን ጠብቃቸው ነው ጸሎቷ ሁሉ። ስለዚህ አቅፋ የያዘችውን ዘንዶ አውጥታ መጣል አለባት። የብርሃን መልአክ መስል ለብሶ ራሱን የእግዚአብሔር መንግስት ውስጥ infiltrate ያደረገ፣ የእግዚአብሔርን መንግስት affect ያደረገ፣ ቤተክርስቲያንን አይኗ ላይ መጋረጃ የጣለባት እንዳታይ፣ እንዳታስተውል፣ እንዳትሰማ ይህንን መንፈስ ልትቃወም ይገባታል። ድምጿ ልታሰማ ይገባታል። ጠቅላይ ሚኒስትር አብይ ኃጢአታቸው እየተገለጠ ነው። መመርመርም አያስፈልገውም። የዓለም ህዝብ ሁሉ እያወራው ያለው ጭከናቸውን፣ አረመኔነታቸውን፣ ክፋታቸውን፣ ጥላቻቸውን፣ ውሸታቸውን ነው። የትግራይን ህዝብ መጨፍጨፋቸው አልበቃ ብለው ኢንተርኔት ዘግተው ከዓለም ሁሉ ከልለው እያረዱት በየቀኑ ጦርነት ጨርሻለሁ ብለው፣ በአሁን ሰዓት ግን ትግራይ ውስጥ ኃይለኛ ጦርነት አለ። በየቀኑ ሰዎች እየተገደሉ ነው። ሞነክሴዎች፣ ቀሳውስት እየታረዱ ነው። የቤተ ክርስቲያን ቅርሶች፣ የትግራይ ቅርስ እየተዘረፈ ነው። የግለሰቦች ሀብት እየተወሰደ ነው። ህፃናት አንገታቸው እየታረደ ነው። እርጉዞች በሰይፍ እየተገደሉ ነው። ትግራይ ውስጥ በሩዋንዳ ያየነው ነገር እየሆነ ነው ያለው። ቤተ ክርስቲያን ልትወጣ ልትጮህ ይገባታል። ነገር ግን ቤተ ክርስቲያን ዝም ብትል መርዶክዮስ እንዳላት ለአስቴር ላንቺና ለአባትሽ ዘር ወዮላችሁ ነው ያለ። እኔ በመንግስቱ ውስጥ አለሁና ምንም አልሆንም ብትይ ላንቺና ለአባትሽ ዘር ወዮላችሁ እንዳለ ዛሬ የኢትዮጵያ ወንጌላውያን ቤተክርስቲያን ዝም ብትል ይህ ሰይፍ እሷ ላይ ነው ተመልሶ የሚመጣው። ሰይጣን ምህረትን አያውቅም። ሰይጣን ጓደኛ የለውም። ሰይጣን ወዳጅ የለውም። ባህሪው ነፍሰ ገዳይ ነው፣ ጨካኝ ነው። ራሱን እንደ ብርሃን መልአክ አድርጎ ስለቀየረ መልአክ አይሆንም። ሰይጣን ባህሪው ገዳይ ነው፣ ነፍሰ ገዳይ ነው፣ የሰዎችን ደም አፍሳሽ ነው። ስለዚህ ቤተክርስቲያን ራሷን ከእንደዚህ ያለ አመፀኛ መንፈስ ለይታ ቆማ መቃወም አለባት። ድምጿን ማሰማት አለባት። በግፍ ሰዎች እየታረዱ እየተገደሉ ነው። ጠቅላይ ሚኒስትር አብይ ከትግራይ መሪዎች ጋር ያላቸውን personal ጸብ ወደ ዘር ግድያ ነው ያስገቡት እንደ ሃማ። ጠቅላይ ሚኒስትር አብይ የዘመኑ ሃማ ናቸው። የዘመኑ ኢትዮጵያዊው ሃማ ጠቅላይ ሚኒስትር አብይ ናቸው። ቤተክርስቲያን ሆይ ተነሺ፣ ይህንን መንፈስ ተቃወሚ።